እንድኖር የምፈልግ ከሆነ ተውኝ በቃ፣ በእግዚአብሔር ልኖርበት እኔ እንዴ።
እንደምታዩት እንግዲህ ነገሩ ሁሉ እየሰፋ ሄዶ ለመቆጣጠርም እንዲሁም ለማስተካከልም ከባድ የሆነበት ሁኔታ ላይ ደርሰዋል። ሰሞኑን እንግዲህ ጽጌም ዳኒም ሩታም አብርሽም ከዛም ያለፈ እንግዲህ ረሙም የሚችለውን ነገር እያደረገ ይገኛል። ነገር ግን እጅግ በጣም ከባድ ፈተና ውስጥ ነው ያሉት ማለት ነው። ጽጌ ዛሬ እንደምታዩት እንግዲህ በሚያሳዝን ሁኔታ እንደ አጋጣሚ እንግዲህ የዳኒን ሻንጣ በምትፈትሽበት ሰዓት የሩታ ብዙ ፎቶዎችን ነው ያገኘችው። ለዛም እንግዲህ መልስ እፈልጋለሁ በማለት ዳኒን ስትጠይቀው አያገባሽም በማለት እንግዲህ ደስ የማይል ቃላትን ተናግሯታል ማለት ነው። ጽጌም እያለቀሰች ነበር በሚያሳዝን ሁኔታ ማለት ነው። ሩታም ያለችበት አይታወቅም። አብርሽም እንግዲህ እጅግ በጣም ስሜታዊ ሆኖ ሩታን ማናገር እንደማይፈልግና ሌላ ቦታ ያለበትን ራሱ ሊናገር አልቻለም። ረሙ እንግዲህ በስልክ ደውሎ ለማናገር ሞክሮ ነበረ። እንግዲህ እሱ ለማውራትም ፈቃደኛ አይደለም። መልስ ይፈልጋል፣ ጥያቄ ጠይቋል። ለዛ ደግሞ ምላሹን የሚሰጡት ሩታና ዳኒ ናቸው። በተለይ ደግሞ ሩታ ነገሩን ማስረዳት አለባት። ያው ለማስረዳት ሞክራ ነበር። ነገር ግን ደግሞ እሱ ምንም ነገር ሊያምን አልቻለም። ያ የሆነበት ምክንያትም ዳኒ ከመሬት ተነስቶ እንደዚህ አይነት ነገር ሊያደርግ አይችልም። ስለዚህ ከባድ ጥያቄ አለኝ መልሽልኝ። ከዚህ በፊትም የደበቅሽኝ ብዙ ነገር አለ ማለት ነው። ይህንን ነገር ቀድመሽ ለምን አልነገርሽኝም እያለ ነው ያለው። እውነት አለው። በመጀመሪያ ግን ስለ ጽጌና ዳኒ ማውራት እፈልጋለሁ። አንዳንድ ሰዎች፣ አንዳንድ ወንዶች ብዬ ልንገራችሁ፣ አጠገባቸው ያለችው ሴት እያለች ሌላ ይመኛሉ። ወይም ደግሞ ድሮ የነበረችው ex ኣቸው አግብታ ጥሩ ህይወት ሲኖራት ወይም ደግሞ ጥሩ ፍቅረኛ ይዛ ደስተኛ ህይወት ሲኖራት የሚቀኑት ነገር አለ። በጣም በሚያሳዝን ሁኔታ ዳኒ እያረክ ያለው ነገር እጅግ በጣም የሚያስጠላ፣ እጅግ በጣም ቀፋፊ ነገር ነው። እውነት ለመናገር ለቃላቱ አጠቃቀሜ ይቅርታ አድርጉልኝና ዛሬ ላይ እኔ ሙሉ በሙሉ ዳኒን ነው ጥፋተኛ እያረኩ የምገኘው ማለት ነው። በእርግጥ ሩታ ጋም ጥፋት አለ። የሩታ ጥፋት በጊዜው በሰዓቱ በወቅቱ እውነታውን ብትናገር ኖሮ እንደዚህም እየሰፋ አይሄድም ነበር። ረሙም ተናግሯል። እኔ እንደውም prank ኡን ላይ መሰለኝ የሆነ ነገር የመሰለኝ፣ ግን ይሄ ነገር በጣም ከባድ ሁኔታ ላይ እየደረሰ ይገኛል ብሏልና ለዳኒም ደውሎ ነበር፣ ለጽጌም ደውሎ ነበር፣ ለሩታም ለአብርሽም፣ ግን ሁሉም ፈቃደኛ ሆነው ለመገናኘት ወይም ደግሞ ለማውራት ችግሮችን ለመፍታት ፈቃደኛ አይደሉም። እኔ ትክክል ነኝ፣ እኔ ትክክል ነኝ እያሉ ያሉት ማለት ነው። እና በጣም ነው የሚያሳዝነው። እንግዲህ በእርግጥ የዳኒን ሻንጣ መፈተሽ አለባት ብዬ አላስብም። እንግዲህ ግን ፈተሸችው። ጓደኛው ነች፣ ፍቅረኛው ነች። ከዚህ በፊት እንግዲህ የሆነ ነገር ተፈጥሮ ነበር። ለ5 ወር ያህል በዳኒና ጽጌ መሀል የሆነ ነገር ተፈጥሮ ተራርቀው ነበረ። ድጋሚ ተታርቀዋል። እንግዲህ ድጋሚ ተታርቀው እያሉት time ነው እንግዲህ የሩታን ፎቶ ሌሎችም ፋይሎችን የተጻጻፉትን ሁሉን ነገር እያየች ያለችው ማለት ነውና እች ልጅ እንግዲህ ትወደዋለች፣ ይወዳታል፣ ይወደኛል ብላ ነው የምታስበው ጽጌ ማለት ነውና ግን አሁን አንደኛ የሌላን ሰው ህይወት እየበጠበጠ ነው። ሁለተኛ ነገር ደግሞ የቆየ ነገርን አንስቶ እንደ አዲስ የማይሆን ነገር መናገር። ሶስተኛ ነገር ደግሞ ከሩታ ራሱ አሁን ፍቅር ያለበት ነው የሚመስለኝ። እንዴ ትናንትና ሩታ ስትናገር ሰምታችኋት ከሆነ እሱ ምናልባት በፍቅር ሊያስበኝ ይችላል፣ እኔ ግን የነበረን ነገር ከጓደኝነት የዘለለ ምንም ነገር የለም። በሰዓቱ የሆነ ነገር ተፈጠረ፣ በቃ ደስ አላለኝም ሁኔታው ስለደበረኝ በቃ ተለያይተናል። አሁን ጓደኛዬም አይደለም ምንም አይደለም ብላ ተናግራለች። እና በዚህ መሀል አብርሽ ነው እየተቀጣ ያለው፣ እንዲሁም ደግሞ ጽጌ ነች። እንዴ ዳኒ ምን ሆነ ነው አሁን የተዘጋ ርዕስ የተዘጋ ፋይል የምትከፍተው ማለት ነው? እሺ ከፈትከው እንበል በቃ መጣ እንዴ ተነገረ፣ እውነታውን አወቀ አብርሽ። ያው እናንተን ባትናገረው የሆነ ጊዜ የሆነ ነገር በሆነ መንገድ መታወቁ አይቀርም ነበረ በእርግጥ። እና ሩታ ደግሞ ሸሽተሽ ነገ ዛሬ ከምትይ በቃ የተፈጠረው ነገር እንደዚህ ነው ብለሽ ለምንድን ነው መናገር የከበደሽ? ለምንድን ነው መናገር ያቃተሽ? ለምንድን ነው አብርሽን ማሳመን ያቃተሽ የከበደሽ? ያልገባኝ ነገር በጣም ነው ያሳዘነችኝ። በነገራችን ላይ ማለት በቃ ልታስረዳው ስትሞክር አብርሽ ያው ስሜታዊ ሆኖ ነበር ትንሽ። ምክንያቱም ለማወቅ ፈልጓል፣ የማወቅም መብት አለው፣ ግዴታዋም ነው እሷ የመመለስ። እና ዳኒ ደግሞ በጣም እየተንጠባረረ ነበረ። በጣም በቃ አወራሩ ምናምን እሷ ትንገራችሁ ከዚህ በኋላ እኔ በቃ ከእሷና ከኔ ስለነበረን ነገር መናገር አልፈልግም። በሰዓቱ ብዙ ጥሩ ነገር አሳልፈናል። እሷም ጥሩ ነገር ነበረ ጋ ነበረን ጥሩ ነገር። አሁን ላይ በቃ ያለቀ ነገር ነው። እኔ ወደ ህይወታ ጽጌ ራሱ ነግሯለች እኮ፣ ትቀናባታለህ ወይ ቀና ወይ እሷ ጥሩና የተስተካከለ ህይወት ሲኖራት እያለችው ነበርና አጠገብ ጽጌን የመሰለች ሴት እያለች ሩታ ጋር ምን አስኬደ? ያላለቀ ፍቅር ካለ እዛው ጨርስ እንዴ። እሷ ምን ታደርግ? አሁን የራሷን ህይወት እየኖረች ነው።
የራሷን ህይወት ለማስተካከል መስመር መስመር እያስያዘች ባለችበት ሰዓት መጣ። እስከ ዛሬ የት ነበርክ ግን? ቆይ ዳኒ፣ ይህን ሁሉ ጊዜ ከሩታ ከአብርሽ ጋር በጣም ረዥም ጊዜ በጣም ደስ የሚሉ የፍቅር ጊዜያቶችን ሲያሳልፉ አንተ የት ነበርክ? ዛሬ የተስተካከለ ህይወት ላይ ስትሆን፣ ዛሬ ሰርጓን ከቤተሰቧ ጋር ያለውን ችግር ፈትታ የተስተካከለ ህይወት ለመኖር ስትል ሰርጓን በምትጠባበቅበት ጊዜ አምጥተህ እንደዚህ ማድረግህ እኔ ትክክል አይመስለኝም። እውነት እኮ ሊኖር ይችላል፣ ግን ይሄ አሁን ያለፈ ነገር። አሁንም ጽጌን በእርግጥ እየጠየቀች ያለችው ከአብርሽ ጋር አንድ አይነት ጥያቄ ነው። ለምን ማወቅ እፈልጋለሁ፣ ለአስራ ምናምን ዓመት አውቅሃለሁ። ስለዚህ የተደበቀው ነገር ምንድን ነው? ሩታ ምን ነበረች? ምንድን ነው ግንኙነታችሁ የነበረው ነገር? የተለያያችሁበት ምክንያት ምንድን ነው ብላ ነው የጠየቀችው። አንድ ሴት እንደዛ ብላ የምትጠይቀው ወይም አንድ ወንድ እንደዛ ብሎ የሚጠይቀው ነገር ምንድን ነው? ያልተቋጨ ያላለቀ ፍቅር ካለ የሆነ በጊዜ ማወቅ ስለሚችሉ ስለሚፈልጉ ነው። ሌላ እኮ ጥያቄ የለውም። ያለፈ ህይወት እኮ ማንም ሰው ሊኖረው ይችላል። ግን ደግሞ ያለፈ ታሪክ ዛሬ ላይ ደግሞ ህይወትን ሊያበላሽ ሊበጠብጥ ይችላል። ልክ እንደ አሁን ዳኒ እያደረገው እንዳለው ማለት ነው። ያልተቋጨ ፍቅር ካለ ያንን የማወቅ መብት አላቸው፣ ጽጌም ቢሆን አብርሽም ቢሆን። እና እኔ በጣም ነው ያዘንኩትኝ በእውነት። ኧረ ተው ግን እነዚህ ልጆች ይኖሩበት እንዴ! ከዚህ በፊት ስንት ፈተና አሳልፈው የለ በጓደኛ በቤተሰብ ስንት ተቃውሞ ገጥሟቸው ስንት ሰው ዝቅ አድርጓቸው ሩታ ስንት ሰው ሰድቧት ቆሻሻ ተብላ still ነው እየተሰደበች ያለች ሴት ነች። ለፍቅር ስትል የከፈለችው ብዙ ዋጋ አለ። ስለዚህ በእናት ዳኒ አረጋጋው። በእርግጥ አንተም ሩታ ትናገር ነው እያልክ ያለው፣ ሩታ ደግሞ ለማስረዳት ከብዷታል። አላውቅም። አብርሽም እንደዛ ብሏታል። ከዳኒ ጋር ድጋሜ የተገናኘሽ ጊዜ ራሱ ሲጠይቅሽ ያንን ሁሉ ነገር ሲናገር አንድም መልስ አልነበረሽም ነው ስላት የነበረውና አብርሽ በጣም ነው የከፋው፣ በጣም ነው ያዘነው። እና ረሙ እንግዲህ የሚችለውን ነገር አድርጓል። ለሁሉም እየደወለ እንግዲህ ዛሬ ቀርቦ ነበር፣ ቪዲዮ ሰርቷል፣ አይታችሁ ከሆነ ማለት ነው። እና ነገር ግን ምንም ሊስማሙ አልቻሉም። አብርሽም በጣም ተናድዞበታል። እንዴ እኔ ምን አደረግኩኝ? እኔ እኮ ምንም ያረኩ ያስቀየምኩ ነገር የለም። በችግር ሰዓት፣ በከፋ ሰዓት ከጎን ልሁን ነው ያልኩትኝ እያለ እየጠየቀው ነበር። በጣም ነው ያሳዘነኝ ረሙ ራሱ ማለት ነው። እና ጽጌ ላይ እንዴት ሲጮህባት እንደነበረ ዳኒ በእውነት። እና በቃ አንተ ስለ ሩታ ማትነግረኝ ከሆነ፣ ስለነበራችሁ ነገር የማታወራ ከሆነ በቃ ከዚህ ቤት መውጣት አለብህ ምናምን ስትለው አንቺ ነሽ መውጣት ያለብሽ ብሎ እሷን ለማስወጣት በር እየከፈተ ነበር ጭራሽ ማለት ነው። እንዴት ነው ግን በእናት እንደዚህ ንቀት ማለት? ለሴት ልጅ ክብር የለም ዳኒ። ምን ሆነ ነው ግን እንደዚህ እንትን የምትለው? ቢቀርስ ቆይ ብትሸነፍስ? እንዴ ያለቀ ነገር አልቋል። በቃ ምንድነው እንደ አዲስ አምጥተ ርዕስ አድርገ ሰዎችን የምታባለው፣ የሰው ትዳር የምትበጠብጠው? በፈጣሪ ስም በሰዎች ዘንድም በፈጣሪም ዘንድ ይሄ ነገር ትክክል ያልሆነ ነገር ነው። በእውነት ሊያቆም ይገባል። ሩታም እንግዲህ እውነቱን ተናግራለች፣ ግን ደግሞ የማስረዳት አቅም ነው ያጣችው። በትክክል አብርሽ በሚገባው መንገድ ነው ልታስረዳ ያልቻለችው እና በጣም የሚያስጠላ ነገር ነው። በጣም የዛችን ሰዓት የዛችን ቀን ነው ይሄ ነገር መፈታት መቻል የነበረበት። ነገር ግን እየሰፋ ሲሄድ አያችኋ፣ እውነታውን ማለት ነው። እውነታውን ማወቅ ባለባችሁ ጊዜ ወይም ደግሞ መናገር ባለባችሁ ጊዜ ሳትናገሩ ከቀራችሁ፣ ካለፋችሁ በኋላ የሆነ ሰዓት ላይ ልናገረው ብትሉ ብዙ መዘዝ ይዞ ነው የሚመጣው። የምሬ ነው። ያንን የተረዳሁትኝ እና አብርሽ ደግሞ ተውኝ በቃ ደስተኛ ሆኜ እንድኖር ከፈለጋችሁ፣ እንድረጋጋ ከፈለጋችሁ አታናግሩኝ ነው እያለ ያለውና ኧረ በጣም ከባድ ነው። በኢየሱስ ስም ምንድን ነው ዳኒ እረፍ በቃ ይብቃህ። በቃ አጠገብ ያለችውን የምትወድህን የምትሳሳልህን ሴት እይ። ከሩታ ምን አለ በቃ እንዴ እሷ አትፈልግም ነበር። ለነገሩ ረሙ ተናግሯል። ዳኒ በጣም ይፈልጋት ነበር፣ ያፈቅራት ነበር፣ ፍቅር ነበረበት። ሩታ ግን በዛ መንገድ አታስበውም ነበር። የሆነ ጊዜ አብረው ነበሩ፣ ነገር ግን ተለያይተዋል። ሩታ እንደዛ አታስበውም እና እሷ ምን ታደርግህ እንዴ? ባለፈ ታሪኳ እሷ አንተ ባፈቀርከው፣ አንተ በተናገርከው፣ አንተ ባደረግከው ነገር እሷ ምን ቤት ነች የምትወቀሰው? ይህን ያህል ዝቅ የምትደረገው? አንዳንድ ሰዎች ደግሞ በጣም ነው የምታስጠሉት። ቲክቶክ ላይ እያየው ነበር ስለ ሩታ እያወራቸው የነበረ። አንዳንዴ ቀን ሲጥል ፈራጁ ብዙ ነው የሚባል አለና ሩታን በጣም ስታጥቧት ነበር። ተው በእናታችሁ፣ አንዳንዴ ከተገፋ ጎን እንቁም። በእውነት ከተበደለ ጎን እንቁም። ነገኛ ምን እንደሚያጋጥመን አናውቅምና ጽጌ የተጠየቀችው ጥያቄ በጣም ትክክል ነው። ጀግና ነሽ። ከቤት ነው ያባረረችው፣ ውጣ ብላ እያባረረችው ነበርና አዎ ይገባዋል። በእውነት ክብር የለውም ለሴት ልጅ። እና እኔ በስማ ማርታ ራሱ ስታሳዝን በጣም ነው የከፋትኝ ጽጌ እንደዛ አዝና ስታያት ማለት ነው። እና በጣም የሚያስጠላ ነገር ነው እየሆነ ያለው። እኔ እንጃ መጨረሻው ምን እንደሚሆን አላውቅም። ብቻ ነገ ረሙ ሁለቱንም አብርሽ ዳኒና ሩታን አገናኝቼ እንዲሁም ጽጌም አብርሽም ተገናኝተው እንግዲህ ሰላም እንዲፈጥሩ አደርጋለሁ ሞክራለሁኝ ብሏል። እንደው ሰላም ያሰማን ነገ ጠዋት ስንነሳ በእውነት በጣም ነው የሚጨንቀው። እንዴ እኛ ሰርጉን ነው እየጠበቅን ያለ ነው አንድ 2 3 ቀን እያልን እና እንደዚህ አይነት ነገር በመሀል ሲፈጠር እጅግ በጣም የሚያስጠላ ነገር ነው። ብቻ ሩታም አይዞሽ፣ ጽጌም እንደዛው፣ ዳኒም ደግሞ ልቦና ይስጥ ማስተዋሉን ይስጥ ነው የምለው። አብርሽ ደግሞ የተረጋጋ ልቦና ይስጥ፣ ተረጋግተ አዳምጣት ሚስትህን ከማንም በፊት ማክበርና መውደድ እንዲሁም ደግሞ መስማት ማዳመጥ ያለብህ ሚስትህን ነው ብዬ ነው የማስበው። ዳኒ ብዙ ነገር ብዙ ሺህ ነገር ሊያወራ ይችላል። ያወራ ማለት ደግሞ ትክክል ነው ማለት አይደለም። ሩታ ደግሞ እዚህ ጋር እያስረዳችን ለመረዳት ሞክር። እንዴ አንተ ካልተረዳት ታዲያ ማን መጦ ሊረዳት ይችላል? በእውነት አላምንሽም ስትል ይገርመኛል። አንተ ካላመንከኝ ሌላ ማንስ ያምነኛል? ሳምነህ እመነኝ፣ ሳምነህ እመነኝ ብላለች ዘፋኟ ማለት ነው። ስለዚህ አብርሽ እባክህን ሩታን ተረዳት፣ ዳኒ ደግሞ ተረጋግተህ ለማሰብ ሞክር፣ የሰውን ህይወት አትበጥብጥ። ጽጌ ደግሞ ተረጋጊ፣ ያው ያለፈ ነገር ያለፈ ነው። በእርግጥ ነግሮሻል ሩታ ያለፈች ታሪክ ነች። ስለዚህ ምንም አንቺ የማወቅ መብት የለሽም። ስለዚህ ምንም ነገር ለአንቺ የሚነካሽ ነገር የለም ከሩታ በኋላ ላለው ነገር ወይም ደግሞ ከአንቺ በኋላ ላለው ነገር እንጂ ከዛ በፊት ለነበረው ነገር እንደዚህ አትሁኝ እያላት ነበረ። ብቻ ግን ነገ ሰላም እንደምንሰማ ተስፋ አድርጋለሁ። እኔ ሰው ሲያለቅስ ሲጨነቅ በጣም ነው የሚጨንቀኝ በእውነት የሩታና የአብርሽ ጉዳይ የጽጌም ነገር እንደዛው በጣም አሳሳቢ ነገር ስለሆነ ነው። እና የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ። በሌላ ጊዜ እንገናኛለን። እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰናይ ምሽት።